ህዝባችንም እንደሚያውቀው ፓርቲያችንና መንግስታችን አገራችን ያሏትን እምቅ ፖቴንሻል በአግባቡ ጥቅም ላይ እንዲውል የሚያስችሉ በርካታ አገር በቀል እርምጃዎችን እየወሰደ መጥተዋል። ከዚህ ውስጥ ቀደም ብሎ በቂ ትኩረት ያልተሰጠው ግን ከፍተኛ አቅም ያለንና የእድገት አማራጭም ሆኖ የሚጠቅም ሌማት ትሩፋትም እንደዚሁ ይፋ አድርጎ መፈጸም ከተጀመረ 2 ዓመት ሆኖናል። በዚህ ማዕቀፍ አሁን እየተገመገመ ያለው በዚህ 2 ዓመት በተለይ ባለፉት 9 ወራትም አፈጻጸሙ ምን ደረጃ ላይ ነው ያለው፣ ይሄ ስራ በተፈጸመበት አግባብ በህዝብስ ላይ ምን ለውጥ እያመጣ ነው፣ ቀሪ ምንስ ይቀረናል ከዚህ በኋላ የሚለውም በዝርዝር የተፈተሸበት ነው። ከሌማት ትሩፋት አንጻር ወሳኝ የሆኑ ዓላማዎችም አሉት። ለምሳሌ በአብዛኛው በእንስሳት ሀብቶቻችን ላይ የተመሰረተ ነው የሌማት ትሩፋት። የእንስሳት ሀብት ሲባል የዳርጋ ከብት አለ፣ በቆላማው ግመልን ጨምሮ የተለያዩ በዛ ደረጃ የሚወሰዱ አሉ። ከዚህ በፊት ግን ያን ያህል ትርጉም የማንሰጣቸው የዶሮ፣ የንብ፣ የአሳ፣ የሀር ትል ወዘተ እያለ እምቅ ፖቴንሻሉ በጣም ሰፊ ነው። እነዚህን እንደየአካባቢው እምቅ አቅምና እንደቆየው የህዝብ ልምድ እንደዚሁም ከአግሮኢኮሎጂ ጋር በማዛመድ ጥቅም ላይ ማዋል ከተቻለ፣ ማዘመን ከተቻለ፣ ከዛ ጋር ተያይዞ ግብይት ስርዓቱንም እንደዚሁ ማሳለጥ ከተቻለ ከፍተኛ ሀብት የሚፈጠርበት መሆኑ ተወስዶ፣ ከዛ ባሻገር ፈጻሚው ሰፊው ህዝብ ስለሆነ ከህዝብ ኑሮ ጋርም ተያያዥነት ያለው በመሆኑና የህዝብ ኑሮ እንዴት ሊቀይረው ይችላል የሚለውም ተተንትኖ የተመለሰ በመሆኑ አሁን የምንለው የሌማት ትሩፋቱ በቀላሉ እያንዳንዱ ቤት ሊተገበር የሚችል፣ የዶሮ ልማቱ እኛ እንደ ሲዳማ ክልልም እንዳየነው ሁሉም ቤት ሊለማ የሚችል እንደዚሁ በቀላሉ የምናለማው ሆኖ ያለማውን ህዝብ ህይወት ግን በከፍተኛ ደረጃ ሊለውጥ የሚችል አስተዋጽኦ ያለው፣ የንብ እርባታም የወሰድን ከሆነ ሰፊ ቦታ የማይፈልግ፣ ብዙ ግብአትም የማያስቸግር፣ በትንሽ ቦታ ከፍተኛ ምርት የሚገኝበት፣ ወደ ገንዘብ ሲቀየር ትርጉም ያለው ሀብት ሊገኝበት የሚችል፣ እንደዚሁ ዝርያቸው የተሻሻሉ እንስሳቶችንም በአግባቡ መንከባከብ ከተቻለና አስፈላጊው ግብአት ማቅረብ ከተቻለ የምርታማነቱ መጠን በእጅጉ ስለሚሻሻል በወተትም በስጋም እንደዚሁ ጥጆችንም ገበያ ላይ በማዋልም ከፍተኛ ሀብት የሚገኝበት፣ በጥቅሉ ሀብት የሚታፈስበት፣ የህዝባችንን ኑሮ ሊቀይር የሚችል ዘርፍ፣ በቀላሉ እያንዳንዱ ቤት የሚደርስም በመሆኑ ድህነትን በቤተሰብ ደረጃ ፓርቲያችን እንግዲህ የብልጽግና ፓርቲ ነው። ብልጽግና ከማረጋገጥ አንጻር እያንዳንዱ ቤት የህይወት እና የኑሮ ለውጥ እንዲመጣ ነው የሚጠበቀው። እያንዳንዱ ቤተሰብ ገቢ እንዲያድግ ነው የሚጠበቀው። ይህንን ከማሳካት አንጻር እንደ ሌማት ትሩፋት እያንዳንዱ ቤት የሚገባ ፕሮጀክትና ሀሳብ የለም ብሎ መውሰድ ይቻላል። ከዛ በተጨማሪም የምግብ ዋስትና ከማረጋገጥ አንጻርም ትልቅ ፋይዳ ያለው ነው። በቂ ወተት ያገኘ ቤተሰብ፣ በቂ እንቁላልና ስጋ ያገኘ ቤተሰብ፣ አማርጦ ማር የሚበላ ቤተሰብ መፍጠር ከቻልን እንደዚሁ የተመጣጠነ ምግብ በአግባቡ ማግኘት የሚያስችለን አይነት ፕሮጀክት ስለሆነ ሌማት ትሩፋቱ ፋይዳው እጅግ ከፍተኛ ነው። ይህንን ነው መንግስታችን ይፋ አድርጎ እየተገበርን የምንገኘውና ከዚህ አንጻር ስኬቶች እንደተመዘገቡ ተገምግመዋል። መገለጫዎቹም በየዘርፉ ባለፉት 9 ወራት የተፈጸመውና ባለፈው ዓመትም በ9 ወራት ከነበረው ሁኔታ ጋር በማነጻጸር ከፍተኛ እድገት የመጣበት መሆኑንም እንደዚሁ ለይተናል። ከዚህ አንጻር እዚህ የቀረበው አጠቃላይ ሀገራዊ አፈጻጸም እንደተጠበቀ ሆኖ የሲዳማ ክልልን ብቻ ወሰድን እንደሆነ ባለፈው ዓመት ዓመቱን ሙሉ ከዶሮ ልማት ጋር ተያይዞ 4 ሚሊዮን ዶሮዎችን ለማሰራጨት የተሞከረበትና የተቻለበት ሁኔታ ነው የነበረው። እነዚህ 4 ሚሊዮን ዶሮዎቹ በቂ እንክብካቤ ባይደረግላቸውና 50 ፐርሰንቱ ብቻ እንቁላል የሚሰጡ ቢሆኑ 2 ሚሊዮን እንቁላል በቀን እንደማለት ነው። ይሄ በ8 ብር ቢሸጥ ስንት ሚሊዮን፣ በአመት ስንት ቢሊዮን ሊሆን እንደሚችል ህዝባችን ይረዳዋል ብዬ አስባለሁ። እንደ ሲዳማ ክልል በዚህ ደረጃ ባለፈው ዓመት ዓመቱን ሙሉ ፈጽመን ከዛ በተገኘ ልምድ፣ በተፈጠረ ሰፊ የህዝብ ፍላጎትና ተሳትፎ፣ እንደዚሁም አስፈላጊ ግብዓቶች አሉ፣ ጫጩት የማቅረብ ወዘተ የመሳሰሉ፣ እነዛንም በአመቱ በሂደቱ አቅም የተገነባ በመሆኑና በተሻለ ደረጃ ማቅረብ የሚቻል መሆኑ ስለተረጋገጠ በዚህ አመት ከ4 ሚሊዮን ወደ 8 ሚሊዮን ዶሮዎቹን ለማሰራጨት የሚያስችል አይነት እቅድ አዘጋጅተን ወደ ስራ ገብተናል። በአሁኑ ጊዜ በ9 ወሩ 7 ሚሊዮን ማሳካት የተቻለበት ሁኔታ ላይ ነው ያለ ነው። ይሄ ማለት ምን ያህል እምርታዊ እድገት እየመጣ መሆኑን ነው የሚያሳየው። ሀገራዊ አፈጻጸምም ክልል ክልል ያለው ልዩነት እንደተጠበቀ ሆኖ የተጠቃለለው ሲገመገም ካለፈው ዓመት በከፍተኛ ደረጃ በዚህ ዓመት ያደገበት ሁኔታ ነው ያለው። እነዚህ የሌማት ትሩፋት አመርቂ አፈጻጸሞቹ መንግስታችንና ፓርቲያችን ባቀደው መሰረት ስራዎች እየሄዱ መሆናቸውን ያሳዩ መሆናቸው በዝርዝር ተገምግመዋል። እንዲያውም ከታቀደው በላይ በህዝብ ዘንድ ተቀባይነት ያገኙ፣ ህዝቡ እየተረባረበበት እየፈጸማቸው ያሉና ከዚህ ማየት የሚቻለው ፍላጎቱ እያደገ እየመጣ ስለሆነ በከፍተኛ ደረጃ መፈጸም እንደሚቻል፣ ቀሪ ጉዳዮችም ከዚህ አንጻር ምንድን ናቸው የሚለውም እንዲያው በዝርዝር የተዳሰሰበት ሁኔታ ነው ያለው። ከዚህ አንጻር የግብአት አቅርቦቱ እንደ ሀገር አሁን ካለበትም በተሻለ ደረጃ እንዲጎለብት የሚያስችሉ ስራዎች መሰራት እንዳለባቸውም አቅጣጫ የተቀመጠበት ሁኔታ ነው የሚታየው። ከዚህ ጋር የተሰራው ስራ ያመጣው ምርት እድገት አለ። ለምርት እድገቱ ደግሞ ግብይትን የማዘጋጀት አስፈላጊነትም እንደዚሁ ተወስዷል። ለምሳሌ በዚህ ደረጃ እንቁላል የሚመጣ ከሆነ፣ የዶሮ ስጋ የሚቀርብ ከሆነ እንዴት አድርጎ ነው ግብይቱን ማሳለጥ የሚቻለው የሚለው ላይ ዝርዝር እንዲሰራበትም የተቀመጠ ሁኔታ አለ። የዋጋ ግሽበትንም እንደዚሁ ለማረጋጋት ከፍተኛ አስተዋጽኦ ስላለው ከአምና ከካቻ አምና የዘንድሮው ከእንቁላልም ከዶሮም አንጻር ከፍተኛ የዋጋ ለውጥም እየመጣበት መሆኑ ታይተዋል። እነዚህና እነዚህ የመሳሰሉ አዎንታዊ አፈጻጸሞቹን አጠናክሮ ለማስቀጠል እንደዚሁ በሂደት የተስተዋሉ እንደየአካባቢ የሚመነዘሩ ጉድለቶቹንም እንደዚሁ በትኩረት መፍታት እንዲቻል፣ በአጠቃላይ ከዚህም አንጻር እስካሁን ካስፈጸምነውም በላይ መረባረብ እንዳለብንም በዝርዝር ተገምግሞ አቅጣጫ የተቀመጠበት ሁኔታ ነው ያለው።